እኔንም ቢሆን ማስጨነቅ አልፈሊንዳም ጋር ሆነ ከኔም ጋር ሆነ የማይፈልገውን አልፈልግም፣ የሚፈልገውን ደግሞ እፈልጋለሁ ብሎ ለሚፈልገው ነገር መስዋዕት መክፈል የእሱ ድርሻ።
ብጥብጡ ጦርነቱ እንግዲህ እንደቀጠለ ነው ማለት ነው። ሀይሚ እንግዲህ መልስ ሰጥታለች በከባዱ ማለት ነው ለለምለም ማለት ነው። ለምለምም እንግዲህ እየሄደችበት ያለውን ነገር እያያችሁ ነው ሁላችሁም ማለት ነው። ብሩክም ዛሬ እንግዲህ እጅግ በጣም ተናዶ ሀይሚ ልሰናበት ነው ብላ ዛሬ እንግዲህ መታለች ማለት ነው። ቤተሰብ አሁንም የጨረቃዎች ጉዳይ እንደቀጠለ ነው ማለት ነው። እኔ ግን ለሀይሚና ለቡራ እምለዋለኝ ማለት ነው፣ የምሬን ማለት ነው። የቡታጅራ ዩቱበሮች እንደምታዩት በቃ አብዛኛው የሚሰራው እንዳለ ጠቅላላ ድራማ ነው እና ግን ደግሞ ድራማም ሆኖ በአስተማሪ ነገር ቢመጡ ጥሩ ነበር፣ የሚያስተምር ነገር ቢሰሩ ማለት ነው። እና እንግዲህ ከነዚህ ውስጥ የምንወዳቸው ሀይሚና ቡራ ደግሞ እንግዲህ ሰሞኑን እየሰሩት ያለው ስራ እንደሆነ ግልጽ ነው። ብሩክ በተደጋጋሚ ተነግሯል። ቪዲዮን የምታዳምጡ ከሆነ እኔና ቤተሰብ እንታወቃለን፣ በሰፊው ጠብቁ ብሎ ነው ሊንዳን ይዟት የመጣ ማለት ነው። ነገር ግን አሁንም ሊያቆም አልቻለም፣ ሊጨርሱ አልቻለም። እውነት ለመናገር ማለት ምንድን ነው በእንደዚህ አይነት ነገር መቀጠል አለባችሁ ብዬ አላስብም። በጣም ብዙ audience ይወዳችኋል፣ ብዙ audience ያከብራችኋል። በሚያከብራችሁ ልክ ደግሞ አሁን በጣም እንዴት ነው audience ወረድ እያለ ነው፣ ወረድ እያለ ነው ስላችሁ በቃ እናንተን ከአንድ ወር በላይ በፍቅር ኑልን እያለ እየለመነ ስልክ እየደወለ በጣም እያለቀሱ ነው የነበረና አሁንም ደግሞ ታርማችሁ ከዚህ በቃ በአስተማሪ ነገር ማለት ድራማም ቢሆን ምንም ቢሆን በአስተማሪ ነገር እንድትመጡ ነው የምንጠይቃችሁ ማለት ነው። የእናንተ ፍላጎት ከሆነ እንግዲህ ለምለም እና በሀይሚ ጉዳይ ሀይሚ እንግዲህ በጣም ጠንካር ያለ መልስ ነው የሰጠቻት። ከቤተሰቦች ከዘር ማንዝሬ አንስቶ እስካሁን ድረስ አልፋታይ ብላለች። ምን አገባሽ የኔ ከፍታ የኔ እድገት እንዴት ነው እንደዚህ ያንገበገበሽ? ስለዚህ እንደውም ዛሬ story ላይ ደህና view ያላችሁ ምናምን መኪና ግዙልን እያለች ሀይሚም እንግዲህ ለምለምን በአሽሙር ነው እንግዲህ ዩቱበሮቹ በአሽሙር እየተመላለሱ ይገኛሉ። ለምለም አሁን እዚህ ጋር ማለት ነው እና ማለት ጠቅላላ በሙሉ ነው የተናገረችው። አሁን ለአረብ ሀገር ሰራተኞች ወይም ለአረብ ሀገር ሴቶች የምትናገረው ትክክል እኮ ናት። ማለት ራሳቸውን ሳይቀይሩ ራሳቸውን ሳይለውጡ በጣም እንዴት ነው በአመት የሚሰሩትን ብር ዩቱበሮች በወር ነው የሚያገኙት። ይሄን ታውቃላችሁ። እና በደንብ የሚታይላቸው ዩቱበሮች አንድ ሰራተኛ በአመት የምትሰራውን ነው አረብ ሀገር ተቀጥራ በተለይ ቤት ውስጥ የምትሰራ ሰራተኛ በአመት የምታገኘውን ደሞዝ ዩቱበሮች በወር ያገኛሉ። So እንዴት ነው አመት ሰርታ እሷ ለእነሱ ልትልክ የምትችለው? እዚህ ጋር ለምለም ትክክል ናት ብዬ ነው የማስበው ማለት ነው። ምክር ነው እየለገሰች ያለችው። ስለ ቡታጅራ ዩቱበሮች እያንዳንዱ እያወጣች የምትናገረው ለምሳሌ ስለነ ፍቅር ልጅ ያላቸው የላቸውም፣ እንዲሁም ደግሞ ስለ መለጣጠፍም እየነካች ነበር እና እየተለጣጠፉ በሚሰሩት ምናምን እያለች ብዙ እያለች ነው። እና ይሄ ደግሞ ምንድነው በአስተማሪ ነገር ኑልን ነው፣ በአስተማሪ ነገር ኑልን ነው። ግን ደግሞ ለምለም ትልቅ እህት እንደመሆኗ YouTuber እንደማስጀመሯ ሁኔታ በውስጥ ሁላቸውንም ብትመክራቸው ከዚህ ነገር ይመለሳሉ ብዬ አስባለሁ። ግን ደግሞ እሷ በሚዲያ ነው ሁሉንም የመጣችባቸውና ገና ይቀጥላል እያለች ነው። በሚዲያ መዘራጠጡ እንግዲህ አስፈላጊ ከሆነ መብቷ ነው፣ ምንም ማድረግ አይቻልም። ሀይሚ ግን ለምንድን ነው ቢያንስ እንኳን በደህና ብትሰሪ ቪዲዮሽን share እናደርግ ነበር እያለች ነበርና የሀይሚ አሽሙር ደግሞ አልተቻለችም ማለት ነው። እና በነገራችን ላይ ከዚህ ሁሉ ማለት ነው አሁን ከዚህ ሁሉ እነ ሀይሚ ይሄንን ሰሞኑን ነው እንግዲህ ኦዲየንስን የሸወዱ ማለት ነው። ኦዲየንስን የሸወዱ ሲባል በቃ የሚያውቅ ያውቃል ስራ መሆኑን፣ የማያውቁ የማይረዱ ደግሞ በቃ prank ነው ሲባሉ የማይረዱ አንሰማም፣ በቃ መስሚያችን ጥጥ ነው የሚሉ እነሱ እያለቀሱ ቪዲዮቸውን ስለሚከተሉ ተሸውደዋል። የተሸወዱ audience ናቸው እና ሀይሚ መቼም አይሸወዱም። ምክንያቱም ውሸት እንደሆነ እያወቁት ከካሜራ ጀርባ አንድ ናቸው ሙላቸው ማለት ነው። አልተጣሉም፣ አንድ ናቸው ሀይሚና ብሩክ ማለት ነው። ስለዚህ ላንቃችን እስከሚበጠስ ድረስ ታረቁ ስንላቸው ነበር። ከዚህ በኋላ በራሳቸው ጊዜ ይታረቁ፣ ምንም ማድረግ አይቻልም። ስለ ፍቅራቸውም ራሱ ማለት ነው ዛሬ አይታቸዋል። ቡራ በጣም ተናዷል። ከፈለግሽ ሂጂ ምንድነው ለምን ምጠሪ ምናምን እያለ ነው ሲል የነበር በጣም ተናዷል። ብሩክ ግን የምር መናደድ የለብም። Even ስትናገር የፈለገ ድራማ ቢሆንም ያመኛል ምናምን ስለምትል ጨጓራን ቀስ ብለህ ነው ማውራት ያለብህ። ጨጓራ ተልጦ ከዛ ችግር ነው ማለት ነው። እና አሁንም ቢሆን ሀይሚ ያን ያክል ማለት በራሱ idea ይሄ idea የመጡበት idea የሚያስጠላ ቢሆንም ሲሰሩት የነበረው አያስተምርም። ምክንያቱም የጓደኛዋን ጓደኛ መመኘት ማለት ይሄ ምንም አያስተምርም። ሁለታቸው ሁለት ፍቅረኛሞች ስለተጣሉ ሊንዳን ይዛ መጣች። ሊንዳን ይዞ መጥቶ ከዛ ደግሞ እሷ ደግሞ ቅዱስን ይዛ መጣች ማለት ነው። ገባችሁ አይደል? በእውነቱ ቢሆን ያኔ እንዴት ነው በቅናት መካከል ያለውን ይባላል። ግን ይሄ በውሸት ስለሆነ audience በጣም ተናዷል፣ በጣም ማለት ነው። እና ያም ይሁን ይህ የተበላሸም ስራ ይስሩ ምንም ይስሩ አንዴ ሆኗል። እንግዲህ የተፖሰተ ቪዲዮ አይ እንትን እንዴት ነው አይደለትም። እና በቃ በሚያስተምር ነገር ቢመጡ አሁንም የጨረቃ ቤተሰቦች የጨረቃ audience ኦች ይወዷቸዋል፣ ከጎናችሁ ናቸው። ነገር ግን ይሄን ነገር አሁንም የምትደግሙት ከሆነ፣ ይሄን ነገር የማትቋጩት ከሆነ ተመልካች በጣም ሰልችቶታል፣ የምር ማለት ነው። ሀይሚና ቡራን በጣም የሚወድ audience አለ እስካሁን ድረስ ማለት ነው። ግን ሲበዛ ደግሞ ነገር እንዴት ነው ማር ራሱ ይመራል፣ ሬት ሬት ነው የሚል። እና በአስተማሪ ነገር ኑ፣ ደስ በሚል ነገር ኑ፣ የምሬን ማለት ነው። ሀይሚና ብሩክ ማለት ነው። እንዴት ነው በጣም ነው audience የሚወዳችሁ እናንተ ለምን በዚህ ልክ ትወርዳላችሁ እንዴ? አሁንም ከካሜራ ጀርባ ፎቶ እየተፖሰተ ፎቶዎቹ እየወጣ ዛሬም በዚህ ሁኔታ ትመጣላችሁ እንዴ? በቃ በሌላ idea ነው ይሄን ነገር ቋጩትና በሌላ idea። በነገራችን ላይ ዛሬ የመጨረሻ ይመስለኛል ከሊንዳ ጋር ሲሰናበቱ ማለት ነው። እና ሀይሚ ግን የመጣችሁ ከቅዱስ ጋር ሊሄድ ነው ብላ ነው የመጣችሁ። እና ብሩክ ደግሞ ከፈለግሽ ሂጂ፣ እኔ አልለማመጥሽም ከዚህ በኋላ እኔን ለማስቀናት ከሆነ ተሳስተሻል እያለ ነው ማለት ነው። እና የምታደርጊው ነገር ይደብራል ብሎ ዛሬ እንግዲህ ብሩክ ጓገጭ ነው ያለው የመጨረሻ ማለት ነው። ተናዷል። በቃ social media ላይም በሚያየው ብዙ ነገር ነው የሚባለው። ለምን ለምን የምትለው የቡታጅራ YouTuber ኦች ሁላቸውም ውሸታም ናቸው ነው እያለች ያለችው። እና ለምለም ትልቅ እህት ነሽ፣ በውስጥ ምከሪያቸው ሁላቸውንም የሚሰሙሽ ከሆነ ማለት ነው። እና በውስጥ ምከሪያቸው፣ ሁላቸውም ወንድሞች ናቸው ብዬ አስባለሁ። ሀይሚዬ ደግሞ ገና ትንሽዬ ልጅ ናት፣ ማንንም አትነካም። የተበላሸ idea ብታመጣ እንኳን ነገ ጠዋት ይሄን idea ቀይራ በሌላ ትመጣለች። በነገራችን ላይ ሀይሚ በጣም ጎበዝ ናት፣ በጣም የመስራት ችሎታ አላት፣ ብቃት አላት። ብሩክም እንደዚሁ ጀግና ነው፣ የምሬን ማለት ነው። ግን ይዘውት የሚመጡት idea ነው የተበላሸ። ገብቷችኋል? ይዘውት የሚመጡት idea የተበላሸ ነው። So ይሄን idea ደግሞ ቀይረው በጥሩ ሁኔታ መምጣት አለባቸው ከዚህ በኋላ ማለት ነው። ያለዚያ audience ያጣሉ፣ ተመልካች ያጣሉ። ተመልካች ካጡ ደግሞ ቪዲዮአቸው አይታይም፣ viral አይወጣም። ችግሩ ይሄ ነው። ስለዚህ ሀይሚና ብሩክ ወደ ራሳችሁ ተመልሳችሁ ልክ እንደ ድሮ አሁንም ነገሩን አሳጥራችሁ ቋጭታችሁ በጥሩ ሁኔታ በአስተማሪ ነገር እንደ ድሯችሁ ተመልሳችሁ እንድትመጡ እኛ የምንወዳችሁ ተስፋ ያልቆረጥነ በጉጉት እንጠብቃችኋለን፣ እንለምናችኋለን ማለት ነው። እምቢ ካላችሁ ደግሞ ምንም ማድረግ አይቻልም ማለት ተመክራችሁ ተው ተው። አሁን በጣም ብዙ ቤተሰብ ነው ያለቀሰባችሁ፣ ብዙ audience። አሁን ትጅ የምትባለዋ ትልቋ ቤተሰቦቻችሁ ታውቋታላችሁ። እሷ ላይ አሁን በጣም ይቅርታ እሷ ልጅ እያልኩ ትልቅ እህት ናትና በጣም ነው ያዘነችው የምሬ ማለቴ የነ ሀይሚ audience እንዴት ምርጥ እህታችን አለች ትጅ የምትባል ታውቋታላችሁ። እና ትልቅ እህታችን ናት። እሷ ራሱ በጣም ብዙ ጊዜ ቲክቶክ ላይ ታይዋታላችሁ እና እንዲሁም ክርስትና እናት መሆን እፈልጋለሁ ስትል የነበረችው እና እሷ በጣም ብዙ ነው በእነ ሀይሚ ያዘነችው ማለት ነው። ታረቁ እያለች በጣም ብዙ ጊዜ ለፍታለች በጣም ማለት ነው። እና ስለዚህ አሁንም ቢሆን ሀይሚና ቡራ ወደ ራሳችሁ ተመለሱ። በዚህ ወይ መጓዝ የለባችሁም። ተመልካች እንዳታጡ፣ audience እንዳታጡ። በደንብ የሚከታተላችሁ ምርጥ audience ነው። በእንደዚህ አይነት ሁኔታ መቀጠል የለባችሁም ብዬ ነው የማስበው። እኔ ውድ የእናንተን ቤተሰብ።